የዩኤፋ ቻምፒየንስ ሊግና የላሊጋ ሻምፒዮኖች ሪያል ማድሪድ ኪሊያን ኤምባፔን አስፈርመዋል። የዘመኑን ትልቁ ተጫዋች፣ የወደፊቱን ትልቁ ኮከብ ኤንድሪክን ደግሞ ከብራዚል እንደዚሁ አስመጥተዋል። ባርሰሎና ግን ጠብ ያለለት ነገር የለም። ደጋፊ ሁሉ የሚሰማው ችግር ሆኗል። ባርሰሎና የፋይናንስ ሚዛን መፋለስ ገጥሞታል ከተባለ ቆይቷል። አሁንም ከዚህ ችግር ሙሉ ለሙሉ አላገገመም። ተጫዋቾችን ለማስመዝገብ ተጫዋቾችን መሸጥ አለበት ወይም በዛ ያለ ገቢ ማግኘት አለበትም እየተባለ የክለቡን ደጋፊዎች መጪው 2024/25 ምን ይዞልን ይመጣ ይሆን እያሉ በጥርጣሬ እንዲጠብቁ አድርጓቸዋል። ትልቅ ክለብ ትልቅ ደጋፊ ያለው እንደመሆኑ ባርሰሎና ጥሩ ጥሩ ዜና የሚሰማበት፣ ውድድር ከመጀመሩ በፊት በቅድመ ውድድር ወቅት ላይም በብሩህ ተስፋ አዲሱን season የሚጀምሩበት ክለብ መሆን ነበረበት። ግን አልሆነም። በሁለቱ የክላሲኮ ቡድኖች መካከል ያለውን ፉክክር ከተመለከትን የሪያል ማድሪድ የበለጠ ልቆ ተሽሎ ይገኛል። ይሁንና የባርሴሎና ባለስልጣናት ኒኮ ዊሊያምስና ዳኒ ኦልሞን እናስፈርማለን የሚል ቀቢጸ ተስፋ ሰጥተው ለደጋፊዎቻቸው ያልሆነ ምኞት ውስጥ እንዲገቡ አድርጓቸዋል። የካታሎኒያው ክለብ ሁለቱን ተጫዋቾች ግን ማስፈረም ከሚችልበት ነጥብ ገና ብዙ ርቀት ላይ እንደሚገኝ ተከታዩ ጥልቅ ዘገባዬ ያትታል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የመንሱር አብዱልቀኒ official YouTube channel ተከታታዮች እንደምን ሰነበታችሁ? ባርሰሎና በሁለት ተጫዋቾች ላይ ያለው ፍላጎት የተለየ ሆኗል። በዩሮ 2024 ስፔንን ለሻምፒዮንነት ያበቁትን ኒኮ ዊሊያምስና ዳኒ ኦልሞን ለማስፈረም ባለስልጣናቱ ሳይቀር እንችላለን ብለው ተናግረው ደጋፊዎችን ልባቸውን አሙቀው ቀርተዋል። ላሚን ያማልም የዚህ ውድድር ትልቁ ኮከብ ሆኖ ሳለ ሶስቱን ተጫዋቾች የዩሮ 2024 ከዋክብትን ጠቅልለው በካታሎኒያው ክለብ የኑካምፕ ተጫዋቾች የማድረግን ህልም እውን እናደርጋለን ሲሉ ተናግረዋል። ያማል already የባርሴሎና ተጫዋች ነው። የአትሌቲኮ ቢልባኦ ኒኮ ዊሊያምስ ግን እድሜው ገና 22 ነው። የላሮሃ አብረቅራቂ ኮከብ መሆኑ በዚህ በአውሮፓ ዋንጫ ላይ ታይቷል። ዳኒ ኦልሞ ደግሞ ከሁለቱ ወጣት ተጫዋቾች ጠና ያለ፣ እድሜው 26 የደረሰ፣ የዚህ የዩሮ 2024 የአውሮፓ ሀገሮች ዋንጫ ከሌሎች ጋርም ኮከብ ጎል አስቆጣሪ ሆኖ ሶስት ጎሎችን ያስቆጠረ የአርቢ ላይፕዚሽ ታላቅ ኮከብ ነው። ታዲያ ባርሰሎና ምን ተማምኖ ነው ይሄን ሊል የቻለው? የ1 ቢሊዮን ዩሮ ዕዳ አለበት እኮ። ከዚህ በፊትም እስትንፋሱን ያቆየው በምን እንደሆነ ታውቃላችሁ። ከሌሎች ቢዝነሱ የወደፊት ገቢው አክሲዮን ሽያጭ ከሚገኝ ለሌሎች ኩባንያዎች በመሸጥ ራሱን አንገዳግዶ አቁሟል። በዚህ ፈጣን ገቢ ላይ የተገነባው የባርሴሎና ፋይናንስ አሁን የአሸዋ ላይ ቤት ተደርጎ ይወሰዳል። የወጪ ጭንቅ አይችልም። ተጫዋቾችን ለ season መመዝገብ ስላለበት ለዚህ ለአዲሱ የውድድር ዘመን 2024/25 የስፔን ላሊጋ በሚከተለው ደንብ መሰረት ተጫዋቾችን አሁን ካሉት መሸጥ ግድ ይለዋል። አሊያም ደግሞ ገቢውን አሳድጎ ይሄንን የፋይናንስ ሚዛን ማስተካከል ከቻለ ተጫዋቾችን፣ ሌሎች አዳዲስ ተጫዋቾችን ማለትም ኒኮ ዊሊያምስና ዳኒ ኦልሞን ጨምሮ ማስፈረም ይችላል። ግን እንዴት ደጋፊው ተስፋ ሊያደርግ ቻለ? ይሄ ነው ትልቁ ጥያቄ። የ1 ቢሊዮን ዩሮ ዕዳ ያለበት ክለብ ከደጋፊው ያልተሰወረ ዕዳ ሆኖ የገባበት የፋይናንስ አረንቋ ጥልቅ መሆኑን የሚያውቀው የካምፕ ናው ደጋፊ እውነት እንዴት ሊያምን ቻለ? ኒኮ ዊሊያምስና ዳኒ ኦልሞን እናስፈርማለን ሲሉት የክለቡ ባለስልጣናት እውነት አለው። ለምን መሰላችሁ? በሁለት ምክንያት ነው። ፕሬዚደንት ሁዋን ላፖርታና አሰልጣኝ ሃንሲ ፍሊክ ይህንን በይፋ መናገራቸው ያለ ምክንያት አይደለም። ዊሊያምስና ኦልሞን ወደ ባርሰሎና የማዘዋወር ፍላጎት ብቻ ሳይሆን ማድረግ እንችላለን ሲሉ ነበር። ይህን ተናግረዋል። የልብ ልብ የሚሰጧቸው ሁለት ጉዳዮች አሉ። አንደኛው የተጫዋቾቹ ፍላጎት ነው። ወደ ባርሰሎና ለመዘዋወር ሁለቱም ፍላጎት ማሳየታቸው ነው። ሁለተኛው ደግሞ ሁለቱም ተጫዋቾች የውል ማፍረሻ ሂሳብ የተለጠፈባቸው በመሆኑ ባርሰሎና የውል ማፍረሻውን ከፍዬ እነዚህ ተጫዋቾች ፍላጎት አላቸውና ወደ ራሴ ክለብ እቀላቅላቸዋለሁ የሚል እምነት አሳድሯል። በእንደዚህ አይነት ዝውውር ላይ ተጫዋቾች በመጀመሪያ ፍላጎት ማሳየት አለባቸው። ፍላጎቱ እንዳለ ነው። ባርሳ ደግሞ ለኒኮ ዊሊያምስ የ58 ሚሊዮን ዩሮ የአትሌቲኮ ማድሪድ ውል ማፍረሻ እንዲሁም ከአርቢ ላይፕዚሽ የኦልሞን 60 ሚሊዮን ዩሮ መክፈል እንችላለን የሚል ቁርጠኝነት አሳይተዋል። ግን ያለው መሬት ላይ ያለው እውነታ እነዚህ ባለስልጣናት እና አሰልጣኙ የተናገሩትን ነገር አያረጋግጥም። አትሌቲኮ ቢልባኦና ፕሬዚዳንቱ ዮን ኡሪያርቴ ዊሊያምስ ክለባቸውን እንዲለቅ አይፈልጉም። በዩሮ 2024 ወቅት ተጫዋቹ ስለ ዝውውር ጉዳዮች በጋዜጣዊ መግለጫዎች ላይ እንዲጠየቅ ያለ ልክ ፈቅደዋል በሚል የስፔን እግር ኳስ ፌዴሬሽንን ሲወቅሱ ቆይተዋል።
ዊሊያምስ የዚህ ክረምት የባርሴሎና ቀዳሚ ዓላማ መሆኑ በጣም ያስገርማል። ያው ፍላጎት ስላሳየ የክለቡ ባለስልጣናት የልብ ልብ ያገኙ ስለሆነ ይመስለኛል። ተጫዋቹ የባርሴሎና ፍላጎት ያውቃል። የተጫዋቹ ወገኖችና ራሱ ባርሰሎናም ያረጋገጠውም እውነት ዊሊያምስ ወደ ካምፕ ኖ ተዘዋውሮ ቢጫወት ደስተኛ መሆኑን መግለጹ ነው። ስለዚህ የዊሊያምስ ዝውውር ሊፈጸም ይችላል በሚል ብዙ እንቅስቃሴዎች ባሉበት ቆመዋል። ሌሎች ነገሮች መሰራት ሲገባቸው የእርሱ ጉዳይ ግን ይዞ አስቀርቷቸዋል። ቁርጡ ይታወቅ ተብሎ ማለት ነው። ባርሰሎና ከዊሊያምስ ወኪሎች ጋር contact አለው። በዚህ በኩል ቀጥተኛ የሆነ ግንኙነት ፈጥሮ የተጫዋቹን የልብ ፍላጎት ለመረዳት ችሏል። ግን ነገሩ ብዙም ወደፊት አልተራመደም። በዊሊያምስ በኩል ውሳኔው ሰሞኑን ይታወቃል ተብሎ ይጠበቃል። አንዳንድ ሚዲያዎች እንዲያውም ዊሊያምስ ዘንድሮን በአትሌቲኮ ቢልባኦ ለመቆየት ወስኗል ብለዋል። ግን ተጫዋቹ መጀመሪያውኑ ልቡ ስለተነሳሳ አንዳንዶች እንደሚሉት እንዲያውም ጓደኛው ላሚን ያማል በዩሮ 2024 ጊዜ አማልሎታል ሲሉ ነበረ፣ አግባብቶታል በእርሱ በኩል ሲሉ ነበሩ። ከወኪሎች ጋር በመገናኘት ከባርሴሎና ባለስልጣናት ጋር እንዲገናኝ፣ ወኪሎቹ እንዲገናኙ በማድረጉ ተጫዋቹ በዩሮ 2024 ወቅት ላይ የባርሴሎና ባለስልጣናት ደግሞ ልቡ እንዲሸፍት ያደረጉት ይመስላል። እሱም ግን ፍላጎቱን አሳይቷል። ከጓደኛው ጋር እዛው ዩሮ ካምፕ ውስጥ ከያማል ጋር የፈጠረው ጓደኝነት ብዙ ስለተነገረለት እርሱም ወደ ክለብ እግር ኳስ እንዲቀየርና የባርሴሎና ተጫዋች ሆኖ ጓደኝነታቸው እንዲዘልቅ የፈለገ ይመስላል። እና የዊሊያምስ ውሳኔ እስኪሰማ ድረስ ግን sporting ዳይሬክተሩ ዴኮ የባርሴሎና ባለስልጣናትን ተከትሎ ወደ አሜሪካን ለ pre-season ዝግጅት አልሄደም። ከቡድኑ ጋር ሌሎቹ ባለስልጣናት ሁሉ ተጠቃለው አትላንቲክ ማዶ ከተዋል። እርሱ ግን sporting ዳይሬክተሩ ብራዚላዊ የ46 ዓመቱ የቀድሞ አማካይ ዴኮ ለተጫዋቾች ዝውውር ጉዳዮች ላይ ይህን የመሰለ እንግዲህ አንገብጋቢ ነጥብ ካለ ከእርሱ በላይ አስፈላጊ ሰው የለምና እዚሁ ካታሎኒያ እንዲቀር ሆኗል። ቁርጤን ሳላውቅ ወደ አሜሪካን አልጓዝም፣ አልበርም ያለ ይመስላል። እዚህ ጋር የኦልሞ ጉዳይ ከአትሌቲኮ ቢልባኦ ጉዳይ ይልቅ አርቢ ላይፕዚሽ ሊለቀው ለድርድር በሩን ክፍት አድርጓልና ሊሆን የሚችል ነው። ግን የቡንደስሊጋው ክለብ ጥያቄን ባርሰሎና እንዲቀበል ላይፕዚሽ ይፈልጋል። ያ ማለት ምን ማለት ነው? ላይፕዚሽ ለዚህ ተጫዋች ያወጣውን ዋጋ እና ሌሎች ጉዳዮች፣ እሺ ውል ማፍረሻ ነው ብለናል። ውል ማፍረሻ የሚከፍል ቢሆን እንኳን ሌሎች ተያያዥ ጉዳዮችን ከባርሴሎና ባለስልጣናት ጋር ተነጋግረው እነዚህ ላይፕዚሾች የሚጠይቁት ነገር የካታሎኒያው ባለስልጣናት እንዲቀበሉ ይፈልጋል። ይሁንና ውድ አድማጮች፣ በዚህ ሰዓት የሁለቱም ዝውውር ቢፈጸም እንኳን ባርሰሎና ዊሊያምና ኦልሞን በላሊጋ ማስመዝገብ አይችልም። ይሄንን አስምሩበት። ሁለቱ ተጫዋቾች ፍላጎት ኖሯቸው በሁለቱ ክለቦች፣ በሻጭ ክለቦቻቸውና በባርሰሎና መካከል ያለውም ድርድር የተሳካ ቢሆን እንኳን በዚህ ሰዓት እነዚህን ተጫዋቾች ወደ ካምፕ ኖ አምጥቶ ለ2024/25 የውድድር ዘመን አስመዝግቦ ማጫወት አይችሉም። በፊት ቢሆን ኖሮ እነ ላፖርታ አንጡራ ሀብታቸውን ሸጠው ተጫዋቾቹን የራሳቸው ያደርጉ ነበር። በተለይ የባርሴሎና ስቱዲዮ ሽያጭ ሙከራ ባለመሳካቱ፣ ሳይሸጥ በመቅረቱ ለችግር ጊዜ ይጠቀሙበት ነበረ። ግን ያም በድርድር ከመንገድ ላይ የቀረ ጉዳይ ሆኖ የባርሰሎናን ባለስልጣናት ያሳፈረ ጉዳይ ሆኖ ቀርቷል። ያ ድርድር አለመሳካቱ በባርሰሎና ፋይናንስ ላይ የ100 ሚሊዮን ፓውንድ ክፍተት ፈጥሯል። ላሊጋ አሁንም ቁርጡን ነግሯቸዋል። ገቢ ካላገኙ በስተቀር ለ2024/25 የውድድር ዘመን ተጫዋቹን አንድም ተጫዋች ማስመዝገብ አይችሉም። እንኳን ተጨማሪ ሊያስፈርሙ ይቅርና አሁን የያዟቸውን ተጫዋቾች፣ ሁለቱን ተጫዋቾች፣ በተለይ ኢኒጎ ማርቲኔዝ ተከላካዩንና ቪቶር ሮኬን ይሄ አጥቂውን ለሃንሲ ፍሊክ ቡድን የነጥብ ጨዋታ ማሰለፍ እንደማይችሉ ተነግሯል። ታዲያ በምን መንገድ ያስፈርሟቸው? የባርሴሎና ስቱዲዮ ሽያጭ ያስገኛል የተባለው ገቢ መገኘት አለበት የግዴታ። እንደገና ድርድሩ መልክ ይዞ ሌሎች ኢንቨስተሮች ተገኝተው መሸጥ አለበት። ነገሩ ግን ውስብስብ ያለ ነው ውድ አድማጮች። በመጀመሪያ የስቱዲዮ ፕሮጀክት በራሱ የሞተ ፕሮጀክት ነው ይባላል። በ2022 ባርሰሎና ሞክሮ አልሰመረለትም ሊሸጥ። ይህ ክለብ ከሚዲያ እንቅስቃሴዎቹ የሚያገኘውን ቢዝነስ ለወደፊቱ እነዚህ አዳዲስ ኢንቨስተሮች በገንዘብ ገዝተው እንዲቀራመቱ ወይም shareholder እንዲሆኑ ለማድረግ ታስቦ የተደረገ ነው። ግን ድርድሩ ከመንገድ ላይ ቀርቷል። ይህ ግዢ እንዲፈጸም መዋለ ንዋዩን ፈሰስ ለማድረግ የወሰነ investor፣ አዲስ investor ይፈለጋል።
የባርሴሎና የውስጥ አዋቂዎች ደግሞ ለአትሌቲክ እንደገለጹት መጀመሪያ ላይ investor ያገኛል ብለው ተማምነው ነበረ። በኋላ ግን ነገሩ ላም አለኝ በሰማይ መሆኑን አመኑ። ለእንቆቅልሹ ፈጣን መፍቻ ስለመገኘቱም ፍንጭ አልተገኘም። እነዚህ የውስጥ ምንጮች መጀመሪያውኑ ለምን ተስፋ እንደሰነቁ ሲጠየቁ የሃቪየር ቴባስ የካታሎኒያ ሚዲያ interview ን ይጠቅሳሉ። ቴባስ፣ የላሊጋው ፕሬዝደንት ማለት ነው፣ በካታላን ጋዜጣ ስፖርት ላይ እንደተናገሩት ኒኮ ዊሊያምስንና የመሳሰሉትን ተጫዋቾች ለማስፈረም ባርሰሎና አቅም ሊያገኝ ተቃርበዋል ብለው ነበር። ይሄ እንግዲህ ላሊጋው የባርሰሎናን የሂሳብ መዝገብ ስለሚያውቅ በገቢ ሚዛኑን ወደ ማስተካከሉ ተቃርቧል የሚል አንድምታ ያለው አስተያየት ነበር። ይሄ እንግዲህ ደጋፊዎች ሲሰሙ ልባቸውን የሚያሞቅ የሚያስደስት ነው። ባርሰሎና 1 ለ1 1 ለ1 የተባለው ንጻሬ ላይ እንኳን ገና ሳይደርስ ነው ሊደርስ ነው ብለው ቴባስ የተናገሩት። 1 ለ1 ንጻሬ ማለት ምን ማለት ነው? 1 ብር ካወጣህ 1 ብር ገቢ ማግኘት አለብህ የሚለው ደረጃ ላይ እንኳን ገና አልደረሰም። አሁን 1 ብር ለማውጣት ከፈለገ፣ 1 ዩሮ ማውጣት ከፈለገ ባርሰሎና 3 ዩሮ ገደማ ማስገባት አለበት። መጀመሪያ ዕዳውን ለማቃለልና ላሊጋው በደንቡ መሰረት ያስቀመጠለትን ዓመታዊ በጀት ለማስተካከል የሚያስችለውን ገቢ መሰብሰብ አለበት። ወደ 100 ሚሊዮን ዩሮ ገደማ አንድ ሁለት ተጫዋቾችን ቢሸጥ ከዛም በላይ ሊያገኝ ይችላል። ወደ ገበያ ቢያወጣቸው ከትልልቅ ተጫዋቾቹ አይደለም። ይሄ እንግዲህ 1 ለ1 የሚለውን ንጻሬ አያሟላም። እዛ ደረጃ ላይ ቢደርሱ እንኳን እነ ኒኮ ዊሊያምስ ሊዘዋወሩ ይችላሉ ነው ያሉት ቴባስ። ቢሆንም ተቃርቧል ብለው ተስፋቸውን አለምልመውላቸው ነበር። ቴባስ ጨምረውም ባርሳ እዚህ የደረሰው የደሞዝ ወጪውን ለመቀነስና የክለቡን መዋቅር በማሻሻሉ ነው አሉ። በዚህ አካሄድ 1 ለ1 ንጻሬ ላይ ሲደርሱ ትልቅ አማራጭ አላቸው። ከደረሱም በዝውውር ገበያው ላይ በነፃነት የመንቀሳቀስ ነፃነት ያገኛሉ። በነፃነት የመንቀሳቀስ ነፃነት ያገኛሉ ብለው ነበር። ባርሰሎና በዚህ መንገድ ብቻ ሳይሆን ሌሎች ማሊያና ቁሳቁስ ንግዶቹ ላይ ያተኮሩ ገቢዎችን በማሳደግ ቀዳዳውን ለመድፈን የሚችልበትም አማራጭ አለ። ግን ይህን ለማድረግ ምናልባት አሁን ትጥቁን ከሚያቀርብለት ከናይኪ ጋር ያለውን ስምምነት ለማፍረስ ሊገደድ ይችላል። በሕግ አግባብ እስከ 2028 ድረስ የሚዘልቀው የናይኪና የባርሴሎና ስምምነት መፍረስ ከቻለ ከሌላ ትጥቅ አቅራቢ ኩባንያ ጋር፣ ለምሳሌ ከአዲዳስ፣ ከፑማ ጋር መደራደር ከቻሉና በአዲስ ከፍ ባለ ክፍያ ከተስማሙ ባርሰሎና የሚፈልገውን ሌላ ከፍ ያለ ገቢ ሊያገኝና ይህንን የፋይናንስ ችግር ለጊዜው ሊያቃልል ይችላል። ነገር ግን ናይኪ እና ባርሰሎና መካከል ያለው ስምምነት በራሱ የሚታማ ሆኗል። በመካከላቸው ያለው ግንኙነት የሻከረ ነው የሚመስለው። ኮንትራቱን ለማፍረስ ባይችል፣ ባይፈልግ፣ ናይኪ ባይፈልግ ኮንትራቱን ለማራዘም ከወዲሁ እንደገና መደራደርና ለዛም ደግሞ እንግዲህ ከ2028 በኋላ ኮንትራቱ እንዲራዘም ማለት ነው። ለዛም ደግሞ ተጨማሪ ክፍያ ከወዲሁ እንዲከፍለው ለክለቡ መሆን አለበት። ያ ከሆነ ባርሰሎና የሚፈልገውን ተጨማሪ ክፍያ ከወዲሁ አገኘ ማለት ነው። ያንን እንደ ገቢ ያስመዘግባል። ቅድም እንደነገርኳችሁ እንግዲህ የፋይናንስ ሚዛኑን ያስተካክልና ላሊጋው ፕሬዚደንት ቴባስ እንዳሉት የ1 ለ1 ንጻሬ አካባቢ ይደርሳል። እነ ዊሊያምስን ማስፈረም ይችላል። ነገር ግን ይሄ እስካሁን አልሆነም። ገና ከናይኪ ያለው ጉዳይ እንዳለ እንደተቀመጠ ነው። ኮንትራት ከተራዘመ ናይኪ ተጨማሪ ሊከፍል ይችላል በሚል ቀቢጸ ተስፋ ማለት ነው። ነገር ግን ናይኪ ራሱ የሚያቀርበው ጥያቄ አለ። አሁን እስከ 2028 ድረስ የተፈራረምነው ኮንትራት በሌላ ዋጋ ይራዘም ከተባለ ከማሊያና ከቁሳቁስ ሽያጭ የማገኘው ድርሻ ከፍ ይበል ብሎ እንደገና ጥያቄ ማቅረቡ አይቀርም። በባርሰሎና ይሄ ሌላ ጫና ነው። ከወደፊቱ የመስኩ ገቢ ድርሻ ይኑረኝ ይላል ማለት ነው፣ ተጨማሪ ድርሻ። ይህም የላሊጋን የቴሌቪዥን መብት ገቢ ባለፉት ዓመታት 25% ገና ከወደፊቱ ወደፊት ከሚያገኙት ላይ ሸጠው ያንን ችግራቸውን የተወጡበትን አይነት መንገድ እንደማለት ነው። ከወደፊቱ ካዝናው የሚገባውን ገንዘብ ለናይኪ ለራሱ ኪሱ እያደረገ እንዲቀጥል እንዲስማማ የሚያስገድድ ነው። ባርሰሎና ለጊዜው እሺ ሊል ይችላል፣ ግን በመጪዎቹ ዓመታት የሚያገኛቸው ብዙ ገቢዎች ግን አሁን እየተበጫጨቁ ለሌሎች shareholder ኦች እየተሰጡ ነው፣ ከተለያየ መስክ የሚያገኛቸው እና ናይኪም እንደዚህ አይነት ስምምነት ውስጥ ልግባ ሊል ይችላል። ይህም ካልሆነ ታዲያ ባርሰሎና ያለው አንድ አማራጭ ተጫዋቾችን ወይም senior ተጫዋቾችን የመሸጥ ግዴታ ውስጥ ሊገባ ይችላል። ሁለት አማራጭ ነው የነገርኳችሁ፣ ተጫዋቾችን አልኳችሁ እና senior ተጫዋቾችን። አሁን እንግዲህ senior ኦቹ አሉ፣ አንጋፋዎቹ በቡድን ውስጥ በመጀመሪያ አሰላለፍ ውስጥ ቦታ ያላቸው እና ደግሞ ሌሎች ደግሞ ወጣት ተጫዋቾች አሉ። እነሱን ከሸጡ ዊሊያምስና ኦልሞን ማስፈረም ይቻላል። አለበለዚያ ግን አይሆንም፣ ሌላ መንገድ የለም።
እነማን ናቸው ግን መውጣት የሚፈልጉት senior ተጫዋቾች? ባለፈው የውድድር ዘመን መጨረሻ አካባቢ ሮናልድ አራውሆ በ80 ሚሊዮን ዩሮ ወደ ሌሎች ክለቦች ሊዘዋወር እንደሚችል ሲወራ ቆይቷል። አራውሆ በ80 ሚሊዮን ዩሮ ቢሸጥ ራሱ አራውሆም ይጠቀማል። የአውሮፓ ታላላቅ ክለቦች ይህን ተጫዋች ቢያስፈርሙት ደሞዙን ይጨምሩለታል፣ በባርሰሎና ከሚያገኘው በላይ፣ ለራሱም ጥቅም ነው። ነገር ግን የአራውሆ ሽያጭ ለምንድን ነው የተመረጠው የሚል ጥያቄ ሊያስነሳ ይችላል። ይህ ተከላካይ በውስጥ ፖለቲካ ሁሉን ሊያስማማ የሚችል ሽያጭ ሊሆን ይችላል። ለምን መሰላችሁ? የ17 ዓመቱ ፓው ኩባርሲ ብቅ ብሏል። በእርሱ ቦታ መጫወት ይችላል፣ በመሃል ተከላካይ ቦታ። የባርሴሎና ከፍተኛ ባለስልጣናት ኩባርሲ የወደፊት ተስፋ የሆነ የላማሲያ ውጤት እንደሆነ ስለሚያውቁ ይኮሩበታል። የአራውሆ ጉዳይ ግን እንደዚህ ያለውን ችግር ለማጣጣት ለማካካስ የሚያስችል ከሆነ ኩባርሲ አለና ብዙ ተስፋ አሳይቷል፣ ረጅም ዓመታት ልንጠቀምበት እንችላለንና አራውሆ ቢሄድ ይሻላል ብለው ከላማሲያ ተስፈኛ ተጫዋች ይልቅ ይህንን ተከላካይ አራውሆን ለሌላ ክለብ ሸጦ ሚዛናቸውን፣ የሂሳብ ሚዛናቸውን ማስተካከል፣ ከችግር መውጣትን ይመርጣሉ። ይሄ እንግዲህ የውስጥ ፖለቲካዊ ምክንያትም እንዳለው ይታመናል። ፍሬንኪ ዴዮንግ ከባርሰሎናም ሊለቅ ይችላል። ራሱ ይህ ደች አማካይ ከኑካምፑ ክለብ ለመልቀቅ ፍላጎት እንዳለው ይታወቃል፣ ግልጽ ነው። ነገር ግን ዴዮንግም ሆኑ አራውሆ አሁን በዚህ ሰዓት ላይ ሊሸጡ አይችሉም። ለምን? ሁለቱም ተጎድተዋል። ባርሰሎና አንድ መፍትሄ በግራ በኩል አለ ሲል በቀኝ በኩል ደግሞ ሌላ ያንን የሚያፈርስ ችግር ደግሞ አያጣውም። እንደዚህ ያለ ፈተና ውስጥ ነው የገባው። አሁን ደግሞ ይህ ችግር እያለበት እኮ ነው እንደ ትልቅ ክለብ ዊሊያምስና ኦልሞን ቢመኝ በእርግጥ አይገርምም፣ ግን እንችላለን ማስፈረም እያሉ ደረታቸውን ነፍተው እየተናገሩ የሚገኙት የክለቡ ባለስልጣናት። ዊሊያምስና ኦልሞን መግዛት ቀርቶ ተጫዋቾችን ለማስመዝገብ እንኳን ባርሴሎና ሌሎች ተጫዋቾችን ለመሸጥ ይገደዳል እየተባለ ባለበት ሰዓት ላይ ይህን መናገራቸው የሚያስገርም ነው። እንግዲህ ሌሎች ተጫዋቾች ከተባለ እነማን ናቸው? እንደዚህ ካለው ችግር 2024/25 የውድድር ዘመን ዊሊያምስና ኦልሞን ሳይገዛ እንኳን እንዲቀጥል ከተፈለገ ያማል፣ ጋቪ፣ ኩባርሲ፣ አሌሃንድሮ ባልዴን የመሳሰሉ ተጫዋቾችን እንኳን ለመሸጥ ይገደዳል ይላል ዘ አትሌቲክ። ከእነዚህ መካከል አስቡት፣ እነዚህ አራት ተጫዋቾች በክለቡ socios ወይም በክለቡ አባላት አይነኬ ተደርገው የሚታዩ የላማሲያ ፈርጦች ናቸው። ባርሳ ግን ችግሩ ከጠናበት ለችግር ጊዜ ያስቀመጠውን ይህን የመሰለውን ወርቅ አውጥቶ የመሸጥ ግዴታ ውስጥ ሊገባ ይችላል፣ ሳይፈልግ በግድ። የማይፈለጉ ተጫዋቾችን ለመሸጥ ባርሰሎና ሙከራ ላይ ነው። የማይፈለጉ እነማን ናቸው? እነ አንሱ ፋቲ፣ እነ ክሌሞ ሌንግሌ። ነገር ግን እነዚህ ተጫዋቾች ለገበያ ቢቀርቡም፣ ገዢ ክለቦቻቸው እነርሱን ለመግዛት ቢደራደሩም ፋቲና ሌንግሌ የሚጠይቁት ደሞዝ ገዢ ክለቦችን የሚያሸሽ ነው። ሽያጩን አስቸጋሪ አድርጎታል። ኦሪኦል ሮሚዮም አሁንም ቢሆን የባርሴሎና ንብረት ነው። መውጫ እየፈለገ ይገኛል። ተመልሶ ወደ ጂሮና ሊጫወት ይችላል፣ ወደዛው ሊመለስ ይችላል ተብሎ ይታሰባል። ባርሰሎና ግን አሳማኝ የሆነ offer አልቀረበለትም በሙሉ ግዢ። ሚካኤል ፋዬ የተባለው ተጫዋች ደግሞ ባርሳ ተስፋ ያደረገበት፣ ጥሩ ገንዘብ አገኝበታለሁ ያለ የ20 ዓመት ተከላካይ ነው። ይሄ ልጅ አምና ለሁለተኛው ቡድን ብቃቱን ያሳየ ተጫዋች ነው። ተስፈኛ ተብሎ አሁን ለዋናው ቡድን ለወደፊቱ መቼም ባርሳ ችግር ውስጥ ባይሆን ወደፊት የሚጠቀምበት አይነት ተከላካይ ነው። ነገር ግን አሁን ካለው ሁኔታ አንጻር እንግዲህ senior ተጫዋቾችን ከመሸጥ በመጀመሪያ ወጣት ተስፈኛ ተጫዋቾች ዋጋ ካወጡ ለአውሮፓ ክለቦች በመሸጥ ይሄንን ሚዛን ማስተካከልን እንደ ቀዳሚ መፍትሄ ይወስዳልና ባርሰሎና ሚካኤል ፋዬ ከተሸጠ ብዙ ትርፍ ይገኝበታል ተብሎ ይታሰባል። ነገር ግን ባርሰሎና፣ ውድ አድማጮች፣ 20 ሚሊዮን ዩሮ ይቅረብልኝ ብሎ ፋዬን የሚፈልጉ የአውሮፓ ክለቦች ሊገዙ ጀምረው ድርድሩን ያቋርጣሉ። ይህን ያህል አይገባውም ባዮች ናቸው። ነገር ግን 20 ሚሊዮን ዩሮ ቢሸጥ ይሄ ልጅ አስባችሁታል? 20 ሚሊዮን ዩሮ የተጣራ ትርፍ ነበር የሚሆነው እና ሙሉ የሚያስፈልገውን ገቢ ባያስገኝም እንኳን ይሄንን ገቢ ለመሙላት በሚደረገው ጥረት ላይ ጠቃሚ 20 ሚሊዮን ዩሮ ተደርጎ ይወሰድ ነበር። እንግዲህ ራፊና እና ፌራን ቶሬስም እዚህ ውስጥ ይካተታሉ። በተለይ ዊሊያምስና ኦልሞን የግዴታ ባርሰሎና ማምጣት አለብኝ ብሎ ካሰበ እና ራፊና እነ ቶሬስን የመሸጥ ግዴታ ውስጥ ሊገባ ይችላል። እነዚህ ተጫዋቾች ግን ቀድሞ ነገር፣ ውድ አድማጮች፣ ባርሰሎና ሊለቁ አይፈልጉም። በዩሮ 2024 ወቅት ላይ ቶሬስ የተናገረውን አስታውሱ። የመልቀቅ ሐሳብ የለኝም አለ። እዛው ባርሰሎና ውስጥ መቀጠል ነው የምፈልገው አለ። ራፊናም ቢሆን በክለቡ መቆየትን እፈልጋለሁ በሚል በማያከራክር ግልጽ ቋንቋ ነው የተናገረው።
አንድሪያስ ክሪስተንሰንም ልክ እንደነሱ ሁሉ ባርሰሎና ተመችቶኛል የሚል አይነት ተጫዋች ነው። አያችሁ፣ የካታሎኒያው ክለብ የገባበት ችግር፣ የፋይናንሱ ቀውስ 2024/25ን አሁን እርግጠኛ ሆኖ እንዲጀምር፣ በተስፋ እንዲጀምር የሚያደርገው አይደለም። መፍትሄዎችን ማምጣት አለበት። እነዛ መፍትሄዎች ግን ቀላል አይደሉም። ይሄ መፍትሄ ነው ሲባል የራሱ የሆነ ችግር አስከትሎ ይመጣል። ሁለተኛ መፍትሄ ይቀርባል፣ ያም የራሱ ችግር አለ። ሶስተኛ መፍትሄ ይቀርባል፣ ያም ቢሆን ይፈጸማል ተብሎ እርግጠኛ የሚኮንበት አይነት አይደለም። እንደዚህ አይነት ችግር ውስጥ ነው የሚገኘው ኤፍሲ ባርሰሎና። እንግዲህ የቅድመ ውድድር ዘመን ዝግጅቱን በአሜሪካን ጀምሯል። ሪያል ማድሪድን በተደላደለና አዲሱን የውድድር ዘመን እንዲያውም ሁሉን ውድድሮችም በድጋሚ አሸንፋለሁ በሚል ተስፋ ሊጀምር፣ ከአምናው ጠንካራ ቡድን የበለጠ ጠንካራ ሆኖ ለመገኘት ጠንካራ ጠንካራ ከዋክብትን በማካተት አሁንንና ወደፊትን ሁሉ ብሩህ አድርጓል። ክላሲኮ ሪያል ማድሪድና ባርሴሎና ሲጫወቱ ከዚህ በኋላ አንድ መፍትሄ ካልመጣለት በስተቀር ባርሳ ሚዛኑ የተፋለሰ ነው። ጨዋታው ከመጀመሩ በፊት ሪያል ማድሪድ አሸናፊ ይሆናል ብለን እንድንገምትና ጨዋታው እንድንመለከት ያደርገናል። የባርሴሎና ችግር በቀላሉ በ10፣ በ15፣ በ20 ደቂቃ ተወርቶ የሚያልቅ አይደለም።